Hi ባይለ ነኝ ከኦብሊክ ቴክ። ዛሬ የማሳያችሁ Facebook Messenger ላይ አንዳንድ setting ኦችን ነው የማሳያችሁ። ለዚህ ቻናል አዲስ የሆናችሁ ቻናሌን subscribe በማድረግ ቤተሰብ እንድትሆኑ ጋብዛችኋለሁ። ነባርም ቤተሰቦቼም ደግሞ like share ም ይቻላል፣ አያስከፍልም። በመቀጠልም Facebook Messenger ኣችሁ updated መሆኑን፣ latest version መሆኑን check ታደርጋላችሁ። Play Store ኣችሁን ከፍታችሁ፣ Play Store ከፍታችሁ Facebook Messenger ያልጫናችሁ ካላችሁ በዚህ አጋጣሚ ያው እንጭናለን ማለት ነው። Facebook Messenger ብላችሁ search ታደርጋላችሁ ባሩ ላይ ማለት ነው። Facebook Messenger ብላችሁ search ካደረጋችሁ በኋላ result ላይ ይመጣላችኋል። ካልጫናችሁ install የሚል option ይኖራችኋል እናንተ ጋር። Already እኔ install ስላረኩኝ ይሄኛው ነው Facebook Messenger ያከበብኩበት፣ እሱ ላይ click ታደርጋላችሁ። Already እኔ ጭኜዋለሁ። እናንተ ካልጫናችሁ ደግሞ ያው install ታደርጉታላችሁ። Update ም ያላረጋችሁ ካላችሁ update ታደርጋላችሁ። 6.5 ሜጋባይት ነው update የሆነው የመጣው feature የጨመረው ማለት ነው። Anyhow እዚህ ጋር update ካልሆነ እዚህ ጋር update የሚል ነገር ያሳያችኋል። Update ከሆነ ደግሞ ልክ እንደኔ uninstall እና open የሚል ነገር ያሳያችኋል። ያልጫናችሁም ደግሞ install ማድረግ ትችላላችሁ። Install የሚል option ስለሚሰጣችሁ በዚህ ፋንታ። ቀጣይ ወደ Facebook Messenger ኣችሁ ከጫናችሁም በኋላ update ም ካደረጋችሁ በኋላ ትገባላችሁ Facebook Messenger ላይ። በመጀመሪያ Facebook Messenger ኣችሁን እንደከፈታችሁ አዲሱ update የሆነ version ኑ ላይ Facebook Messenger ያካተተው ምንድነው? ከታች ሶስት tab ኦችን አካቷል። የመጀመሪያው tab just interface፣ user interface ሲሆን ሁለተኛው ደግሞ people ን connect የምናደርግበት ነው። ይሄኛው chat የምናደርግበት ነው። ይሄ ደግሞ story ምናምን ያለበት ነው። Active የሆኑትንም እዚህ ጋር ማግኘት ትችላላችሁ። Anyhow እዚህ ጋር ደግሞ discover የምናደርግበት ነው። ሰዎችን ምናምን አዳዲስ ነገሮችን በ Facebook ad የሚወጡ ነገሮችን ማግኘት እንችላለን። ለማንኛውም ወደ tutorial ኡ ልግባ። ለምሳሌ ብዙ ጊዜ chat ከምታደርጓቸው ሰዎች ጋር እናንተ በተመቻችሁ የ chatting style እንዴት chat ማድረግ ትችላላችሁ የሚለውን ዛሬ ላሳያችሁ። ለምሳሌ እኔ ጓደኛ ያለኝ እዚህ ጋር እሱ ላይ ስሙ ላይ click አደርጋለሁ። Then ከሱ ጋር ስጽፍለት normally የራሱ የ Facebook Messenger የጽሁፍ style አለ፣ color አለ። እሱን color መቀየር እንችላለን። ለምሳሌ እንደምታዩት ይሄ በአጠቃላይ እኔ የመረጥኩት color ነው። ለዚህ ጓደኛዬ ብቻ ማለት ነው የሚሰራው። ይሄ የዚህኛው ጓደኛዬ ላይ ብቻ ነው። ሌላ ሰዎች ጋር ማድረግ ከፈለኩኝ እንደዚህ እየሄድኩ ነው ማድረገው ማለት ነው። Normally ይሄን ለማድረግ እና እዚህ ጋር እንደምታዩት ደግሞ ከታች ጥግ ላይ የ G ምልክቷ ሳትሆን እችኛዋ ነች። ካያችኋት እቺ የእንትኗ ምልክት የ peace ምልክት አላ ተመችቶኛል ነው መሰለኝ በፈረንጆች የሚባለው፣ እሷ ምልክት ነች ያለችው እችኛዋ ማለት ነው። ምልካት እቺ የምታዩት ከታች እዚህኛዋ ምልክት G ነበረች እና እቺ G ምልክት ነበረች። So that እሷን ቀይሬያታለሁ። እነዚህን ሁለቱን እንዴት እንደምናስተካክል ላሳያችሁ። መጀመሪያ የምታደርጉት ሰውዬ ላይ ከገባችሁ በኋላ profile ኡ ላይ ነው click የምታደርጉት፣ እዚህ ስሙ ላይ ማለት ነው። ስሙ አካባቢ እዛ ጋር click ታደርጋላችሁ። ከዛን የሱን profile ያመጣላችኋል። የሱን profile ካመጣላችሁ በኋላ ይሄ color and emoji የሚል አለ። እዚህ ጋር color emoji የሚለው አለ። ከሁለት አንዱ ደስ ያላችሁን ትነካላችሁ። Color ላይ ስትነኩ አንድ ላይ ነው ይዞት የሚወጣው። Color ላይ click ታደርጋላችሁ። እዛን setting ኡን ይዞ ይመጣል። ይኸው እንደምታዩት የ customize your chat የሚል አለ። Color ኡን ደስ ያላችሁን color፣ አሁን ለምሳሌ ቀይ ከሆነ አሁን ቀይ እመርጣለሁ። እዛ አሁን ቀይ ሆኗል ማለት ነው። እንደምታዩት ቀይ ሆኗል ማለት ነው። ከዛን ደግሞ እቺ እንትኗን ደግሞ emoji ዋንም እዚህ ጋር ያለችዋን ከታች ያሳየኋቸውን የምልክቷን እሷን ለመቀየር ወደ G ምልክት ላረጋት እሷን እቺኛዋን emoji ነች እቺ ያከበብኩባት እሷ ላይ click ታደርጋላችሁ። ወደዛ ድሮ ወደ ነበረበት እናንተ ጋር ወዳለው ነው የምቀይረው። እቺኛዋ ነች መጀመሪያ ማለት ቀየርኳት ማለት እንደምታዩት ከታች ተቀይራለች። ያከበብኩባት እንደምታዩት ተቀይራለች። አሁን GG ነው ያለው ማለት ነው እንደምታዩት። So So that በዚህ መልኩ chat ኣችንን customize ማድረግ እንችላለን። አሁን ድጋሚ ሰውየው ላይ ነክተን ደግሞ ለምሳሌ nickname መስጠት እንችላለን። ከዚህ ሰው ጋር ስንጻጻፍ ብቻ ቅጽል ስም መጠቀም እንችላለን። እዚህ ጋር nickname የሚለው ሶስተኛው፣ እሱ ላይ click ታደርጋላችሁ። እሱ ላይ click ካደረጋችሁ በኋላ ለሱ ብቻ ነው ስሙ ይሄ ስም እንትን የሚለን nickname የሚመጣው። ለምሳሌ እዚህ ጋር የኔ ስም አለ፣ set nickname የሚል አለ። ኦብሌክ ዘውዱ የሚለው የኔ ፌስቡክ account ኤ ነው። እሱ ላይ click አደርጋለሁ። ከዛም እዚህ ጋር ለምሳሌ ከሱ ጋር የምጠራራበት just ዝም ብዬ ስም በአማርኛ ሰጠዋለሁ። ከዛም ይሄ ስም እሱ ብቻ ነው conversation ላይ የሚያው ማለት ነው። ስለዚህ ስም ከሰጠሁት በኋላ set ነው የምለው። እዚህ ጋር set አለች፣ እሷን click ነው የምታደርጓት። ያከበብኩባት ላይ set ትሉታላችሁ። ጀልባ ሆኗል ማለት ነው nickname ኡ። Normally የእሱንም እንደዛው ማስቀመጥ ይችላለሁ። እሱንም እንደዛው ጀልባው ቁጥር 2 ልበለው። Anyway በጣም የምወደው ጓደኛዬ ነው። Set እለዋለሁ። አሁንም እሱንም በቃ እነዚህ nickname ማስቀመጥ ትችላላችሁ። እሱና እኔና እሱ ብቻ የምናየው ነገር ነው ማለት ነው። ማንም ሶስተኛ ወገን ጋር አይሄድም ማለት ነው። ቀጣይ ደግሞ ማሳያችሁ secret conversation ነው። ይሄ እዚህ ጋር የምታዩት go to secret conversation የሚል አለ። አንዳንድ ጊዜ በፌስቡክ ድብቅ የሆኑ ነገሮች ልንላላክ እንችላለን። ለምሳሌ እንደ credit card ምናምን ልንቀያየር እንችላለን። እሱን አሁን እዚህ ጋር በ secret conversation ብናደርገው የበለጠ secure ይሆንልናል ማለት ነው። እሱ ላይ click ታደርጋላችሁ። ከዛን ይሄ ከዛኛው ከ chat ኡ normally ወጣ ብሎ በ secret conversation የሚመጣው okay ትሉታላችሁ። እዚህ ጋር okay ምልክቷን click ታደርጋላችሁ። ከዛ በኋላ ምንድነው፣ ለምሳሌ እኔ የሆነ የ credit card number ኤ እና ቁጥሬ ምናምን ካስገብቼ ለጓደኛዬ ከላኩለት በኋላ በዛ ደቂቃ ውስጥ የሆነ ነገር ጽፋችሁ በዛ ደቂቃ ውስጥ ይሄንን ደቂቃ እንሰጠዋለን። ከጻፋችሁ በኋላ እቺ የ alarm ምልክት አለች አይደለ? የ alarm ሟ ምልክቷ ላይ click ታደርጋላችሁ። እቺ ያከበብኩባት ላይ እሷ ጋር click ታደርጋላችሁ። ያ ማለት ለምሳሌ የሆነ hi ብዬ ከጻፍኩ በኋላ እሷ ላይ click ሳደርግ ሰዓት ይሰጠኛል። በ5 ሰከንድ ውስጥ ምናምን ካልኩትኝ በ5 ሰከንድ ውስጥ ያጠፋዋል። አሁን 5 ሰከንድ መርጥለትና send ስለው እዚህ ጋር send አለች፣ እቺኛው ማከብባት እሷን click አደርጋለሁ። ከዛም count ያደርግና 5 ደቂቃ ስታልቅ ይደልታታል ማለት ነው። ያው on አላረገም እሱ ግን just ያችን message ይደልታታል ማለት ነው በዛች ደቂቃ ውስጥ። ይሄ feature እንትን ላይም ተካቷል። ቴሌግራም ፕላስ ላይ አለ፣ እዛ ላይ ማግኘት ትችላላችሁ። እንደምታዩት nickname የሚያስቀምጥ ነው። ያው እዚህ ጋር እንደምታዩት እንደዚህ ይቀመጣል ማለት ነው። ጀልባ ሁለት ብዬ ሰጠሁት ማለት ነው። ለሱና ለኔ ብቻ ነው የሚታየው። Normally እሱም ደስ ባለው በዛ ወገን ማስቀመጥ ይችላል ማለት ነው። በቀጣይ የምናየው ደግሞ ለምሳሌ block ብናረገው፣ ጓደኛዬን block ማድረግ ብፈልግ block ማድረግ እችላለሁ። ይሄ blocking normally ፌስቡክ ላይ ሳይሆን just ሜሴንጀር ላይ ነው block የምታደርጉት። Block on Facebook እና block on Messenger አለ። እዚህ ጋር block on Messenger፣ block on Facebook የሚል አለ። የመጀመሪያውን የምትጠቀሙት ያው ሜሴንጀር ላይ ብቻ ነው block የምታደርጉት። Will not be blocked on Facebook ይላል ራሱ ማለት ነው። Will not receive message or calls from BA ይላል። If you are block, you will not even anything might have been sent during the block ይላል። ይሄ ምን ማለት ነው? Just እናንተ እዚህ ጋር ሜሴንጀር ላይ ነው፣ መደወልም መጻፍም ምናምን አይችልም። እናንተም እንደዛው unblock ስታደርጉት ብቻ ነው እንትን የሚለው ሜሴንጀር ላይ ማለት ነው። ይሄን feature መጠቀም ትችላላችሁ። በመቀጠል ደግሞ ራሳችሁ channel account ላይ ማሳያችሁ ነገሮች አሉ። ለምሳሌ እዚህ የኔ account user interface ላይ የኔ እንትን ላይ profile ላይ እቺ ያሰመርኩባት ላይ ፎቶ ላይ profile picture ላይ click አደርጋለሁ። Click ካደረኩ በኋላ ይሄኛው አለው setting ኦች አሉት፣ ምርጥ ምርጥ setting ኦች። Dark mode አለ። ለምሳሌ አንዳንዴ አይናችን ሊያመን ይችላል። ይሄ መጀመሪያው latest version ኑ ላይ ያለው ነው። Dark mode on ካረግነው black ይሆናል ማለት ነው። እንደምታዩት እዚህ ጋር page ኦቻችን ምናምን አሉ። Status ኣችሁንም መቀየር ትችላላችሁ። እዚህ active status የሚለው ያከበብኩበት አለ። እሱንም መቀየር ትችላላችሁ። Click ታደርጋላችሁ፣ ላይ ላይ offline ታደርጋላችሁ። Offline ሆናችሁ ማለት ነው። You not able to see when your friends and contacts are active or recently active ይላል። ይሄ ምን ማለት ነው? ማየት አትችሉም ማለት ነው። እነሱም እናንተ Off turn off ከሆናችሁ የሰው ማየት አትችሉም ማለት ነው። ስለዚህ turn off ባረገው ያው offline ሆናችሁ ማለት ነው። On ታደርጉታላችሁ። ማየት ስትፈልጉ ደግሞ እንደዛው ማለት ነው። Offline ሆናችሁ ማለት ሰው እንደዛው የእናንተን ማየት አይችልም፣ እናንተም የሰው ማየት አትችሉም ማለት ነው። ያው username አለ normally። በመቀጠል ደግሞ ማሳያችሁ ለምሳሌ እዚህ ላይም chat heads የምትባል ነገር አለች። Chat heads ማለት እንደ bubble ነገር የምትወጣ ማለት ነው። ለምሳሌ እቺን on ባረጋት የሆነ ሰው message ሲልክልኝ click ታረጓታላችሁ። ልክ እንደዚህ አይነት ነገር ይወጣል ማለት ነው። እቺን ያከበብኩባት ከላይ አያችኋታ። እንደዚህ አይነት ነገር እንዲወጣልኝ ይሄኛውን setting እናደርገዋለን። እዚህ ጋር go to setting የሚል አለ። እሱን click ታደርጋላችሁ። ከዛ በኋላ permission ይጠይቃችኋል። ከዛም permission ኑን እዚህ ጋር overdrawing ኡን on ታረጋታላችሁ። እቺ እንትኗን click ታረጋላችሁ። እሷ ላይ click ስታረጉ እቺ ባሯ ወደዛ ትዞራለች። ያኔ permission ፈቅዳችኋል ማለት ነው። ከዛ በኋላ ሲላክላችሁ message ፊት ለፊት ይወጣል ማለት ነው። ይሄኛው on ታረጉታላችሁ። ከዛ በኋላ ስትላላኩ ያው እንደነገርኳችሁ እንደዚህ እዚህ ጋር እንደሚያሳየን ምስል ሜሴጆች ሲገቡ ያሳየናል ማለት ነው። እዚህ ጋር see you there ምናምን አንዳንድ ሜሴጆች ሲገቡ እንትኗን ብቻ እያመጣልን፣ icon ኗን ብቻ እያመጣልን እዛው ጋር reply ምናምን መጻፍ የምንችልበት feature ነው። ስለተከታተላችሁኝ በጣም አመሰግናለሁ። አዲስ የሆናችሁ subscribe አድርጉኝ። አዲስ ያልሆናችሁ ስለ ቪዲዮ አስተያየት ስጡኝ። Anyway ይሄን ቪዲዮ የሰራሁላችሁ just አዲስ ነገር እስቲ ስራልን ምናምን ብለው ለጠየቁኝ ጓደኞቼ ናቸው። Anyhow በጣም አመሰግናለሁ። ማንኛውንም comment ጻፉልኝ። እኔ ቪዲዮ የመስራት habit ስላለብኝ ሰራላችኋለሁ። Anyhow thanks፣ በጣም አመሰግናለሁ።